የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። ሰላም የፕሮግራማችን ተከታታዮች እንደምን ቆይታችኋል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጰራቅሊጦስና ለጾመ ሐዋርያት በሰላምና በጤና አደረሳችሁ አደረሰን። በዛሬው ዝግጅታችን ጾመ ሐዋርያትን አስመልክተን ወደ እናንተ ዝግጅት የምናቀርብ ነው የሚሆነው። እንድትከታተሉን እንጋብዛለን። እንግዲህ ጾመ ሐዋርያት ሲነሳ በርካታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ያሉ ምዕመናን ኦርቶዶክሳዊ ማንነታችን የማይገልጽ ተግባር ስንፈጽም ይስተዋላል። ይኸውም እንግዲህ ጾመ ሐዋርያት መግባቱንና እንደዚሁም የገና ጾም በሚመጡበት ሰዓት በየጊዜው ራስን ለእግዚአብሔር ካለማስገዛትና ለቤተ ክርስቲያን ሕግጋት ተገዥ ሳንሆን ቀርተን እናሰንፋለን ራሳችንን። በዚህም ዲያብሎስ በብዙ ሲፈትንን ይስተዋላል። በዓለ ጰራቅሊጦስ በገባ የአዋጅ ጾም ጾመ ሐዋርያት በመባል ይታወቃል። እንግዲህ ቅድስት ቤተ ክርስቲያንም ከሰባቱ የአዋጅ አጽዋማት መካከል አንዱ አድርጋ ምዕመናን እንዲጾሙት በአዋጅ ታውጃለች። ከአባቶች ስርዓት በመውጣትና ከመጽሐፍ ቅዱስም ሐሳብ እንደዚሁም ደግሞ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ትእዛዝ ጭምር በመስጠት አጽዋማት እንዲኖሩ ያዘዘውን ትእዛዝ በመጣስ በነፍሳችን ጉዳት እያመጣን እንገኛለን። ረቡዕና ዓርብ የሚገባው መቼ ነው? አጽዋማቱስ የሚጀምሩት እንዴት ነው? በማለት ለራሳችን የማይገባ ምክንያት በመስጠት ከጾመ ሐዋርያት ስናፈነግጥ ይስተዋላል። ለመሆኑ ጾመ ሐዋርያት ምንድን ነው? እንደሚከተለው ይቀርባል። አብራችሁን ቆዩም። ጾመ ሐዋርያት በወርኃ ሰኔ ስለሚጾም በምዕመናን ዘንድ የሰኔ ጾም በመባል ይታወቃል። ከሰባቱ የአዋጅ አጽዋማት አንዱ ነው። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስብከተ ወንጌል ከመሰማራታቸው በፊት የጾሙት ጾም ነው። ይህም ጾም ከበዓለ 50 በኋላ የሚጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ40ኛው ቀን ቅዱሳን ሐዋርያት በጸሎት ይተጉ ወደ ነበረበት ቤት በመሄድ ደቀ መዛሙርቱን ይዟቸው ከቤት በመውጣት መንገድ ጀመረም። እርሱ ከፊት እየመራቸው እነርሱ እየተከተሉት ወደ ረጅሙና በረጃጅም ዛፎች ወደ ተሞላው ደብረ ዘይት ተራራ ይዟቸው ወጣ። ይህንንም እየነገራቸው ከምድር ወደ ሰማይ ከፍ ከፍ አለ። ነጭ የሆነች ብሩህ ደመናም አምላካችንን ተቀበለችው። ከዓይናቸውም እየራቀ ከእይታቸው በርቀት ሳይሆን በርቀት ተሰወረባቸው። ሐዋርያትም ኢየሱስ ክርስቶስን በጣም ይወዱት ስለነበር ሲለያቸው አዝነው አተኩረው ሰማዩን ለረጅም ሰዓታት ተመለከቱ። ይህ ካደረበት እያደሩ ከዋለበት እየዋሉ የሰማይን ምስጢር እየገለጠ በምድር ተአምራትን እያደረገ ዘወትር የፍቅር ቃል እየነገራቸው የሚያስተምራቸው መምህራቸው እንዳዩት ካጠገባቸው ሲለይ አዘኑ። ፍቅራቸውን ለመግለጽ የተደረገ አንድም በስጋ ያሉና ገና በመንፈስ አለመጠንከራቸው፣ ወዲህ ደግሞ ልዩ ልዩ ንውጽውጽታና መከራ ከአይሁድ ሹማምንት ይደርስባቸው ስለነበረ የሚያጸናቸው መምህራቸው ከአጠገባቸው እርሱ ስራውን አጠናቆ የፈጠረውን ፍጥረት ለማዳን መጥቶ በክብር በስልጣኑ ማድረጉን ባዩ ጊዜ ፍቅራቸውን ለመግለጽ መጽሐፍ ይህንን አለ። እርሱ አስቀድሞ አትዘኑ፣ መንፈስ ቅዱስን እልክላችኋለሁ፣ እርሱ ሁሉንም ምስጢር ይገልጽላችኋል እንዳለ ቅዱስ መንፈስ ከተቀበሉ በኋላ ፍሩሃን የነበሩ ጥቡዓን ሆነው በመንፈስ ቅዱስ ሁሉ እየተገለጠላቸው የጌታችን ማድረግ ለመልካም እንደሆነ ለዓለም ሁሉ እያስተማሩ ቆዩ። ድንገትም ነጫጭ ልብስ የለበሱ ሁለት ቅዱሳን መላእክት ባጠገባቸው ቆመው ታዩአቸው። መላእክትም ሐዋርያትን እንዲህ አሏቸው፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ እያያችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ ያረገው ኢየሱስ ክርስቶስ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል አሏቸው። የሐዋርያት ሥራ ምዕራፍ 1 ከቁጥር 8 እስከ 11። ሐዋርያትም የመላእክቱን ማረጋጊያ ቃል ከሰሙም በኋላ በኢየሩሳሌም ወደምትገኘው ቤተ መቅደስ በመሄድ ጌታችን ኢየሱስ ክርስቶስ የነገራቸው እስኪፈጸም ድረስ ቀን ከሌሊት በአንድነት ሆነው እመቤታችን ቅድስት ድንግል ማርያምን ከመካከላቸው አድርገው በመጾምና በጸሎት እየተጉ ቆዩ። ከዚያም ባረገ በ10ኛው ቀን ከሞት ከተነሳ በ50ኛው ቀን ሁሉን የሚያስችለው ሁሉን ምስጢር የሚገልጠው ለቅዱሳን ሐዋርያት መንፈስ ቅዱስ ተላከላቸው። አንድ ቋንቋ ይናገሩ የነበረ በርካታ ቋንቋ ተገለጠላቸው። በሥጋ የሚያስፈራሩትን ሁሉ መሻገር የሚያስችላቸው መንፈሳዊ እይታን የሚያዩ ልዩ ሰማያዊ ማያ ተገጠመላቸው። ዓለምን ሁሉ ዞረው እያስተማሩ በስሙ ልዩ መከራን እየተቀበሉ በጾማቸው እየተጉ ዓለምን ሁሉ አጣፈጧት። ጌታችንም በሰጣቸው ቃል ኪዳን መሰረት ስርዓት ሰርተው ላቆዩላት ቤተ ክርስቲያንም ይህን ጾም እንድንጾም ዛሬም ድረስ በአዋጅ ታስነግራለች። ቅድስት ቤተ ክርስቲያን በሐዋርያት መሰረት ላይ ተመስርታለችና። እናም የሐዋርያቱን ትእዛዝ የጌታችንንም ትእዛዝ ተቀብሎ ሁሉም ምእመን ይጾመው ዘንድ የታዘዘ ትእዛዝ እንጂ ቤተ ክርስቲያን ይሁን ብላ ቀን ሰርታ የፈጠረችው ምድራዊ ስርዓት አይደለም። የጾመ ሐዋርያት ጊዜ ቀመር ስሌትም በዓለ ጰራቅሊጦስ እንደገባ ባለው የመጀመሪያው ሰኞ ይውላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ደቀ መዛሙርቱን ይዞ ይህንን ጾም እንደሚጾሙት እንዴት ተናግሮ ነበር? በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርቶችህ ለምን አይጾሙም? አሉት። የማቴዎስ ወንጌል ምዕራፍ 9 ቁጥር 14። ደቀ መዛሙርቱ ይህንን በጠየቁት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መልሶላቸው ነበር። ኢየሱስም እንዲህ አላቸው፣ የሙሽራው ሙዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጾማሉ። የማቴዎስ ወንጌል ምዕራፍ 9 ቁጥር 15 በማለት አሁን እኛ የያዝነውን ጾም ሐዋርያት እንደሚጾሙ እርሱ በትንቢትም በትእዛዝም በአምላካዊ ቃሉ አስረዳቸው። እኔ ሳለሁ አይጾሙም ማለቱ እርሱ ካልሞተና ካላረገ መንፈስ ቅዱስም ካልተሰጣቸው በመንፈስ ቅዱስ ባልታደሰ ሰውነት ጾመው ድል መንሳት ስለማይቻላቸው ነው። ይህንንም ጾም የምንጾመው ሐዋርያት ጾመው ጸልየው ድል ያደረጉትን ዓለም እኛም የምናሸንፍበት ኃይል እንዲሰጠን አምላከ ሐዋርያት ተለመነን እያልን ለመማፀን ነው። ይህንን ጾም እንደ ሌሎች አጽዋማት ሁሉ እያንዳንዱ ምእመን ሊጾመው የሚገባ ቢሆንም በአሁኑ ሰዓት ግን አብዛኛው ምእመን የቄስ ጾም ነው በማለት ከጾሙ ሽሽት ሲያደርጉ ይስተዋላል። ይህ ስርዓተ ቤተ ክርስቲያን መሰረት ያደረገ ባለመሆኑ መስተካከል የሚገባው ነው። ሐዋርያትን አብነት ማድረግ ጾመን በረከት ልናተርፍ የሚገባበት ቤተ ክርስቲያን ያዘዘችው ከሰማይ የመጣ ስርዓት ጌታችን ያዘዘውና በቃሉ የተናገረውን አፍርሶ በስጋ መጎዳት በነፍስ መጠየቅ ይሆንብናልና ልንጾመው ይገባል። ጌታችንም በቃሉ አስተምሯል። መጻሕፍትም ይህንን አብራርተው ይናገራሉ። መተርጉማነ ቤተ ክርስቲያንና መምህራንም ቤተ ክርስቲያንም በአዋጅ ታሰማለች። ሰምቶ የሚድን አስተውሎም የሚተገብር ግን ያስፈልጋልና። ዲያብሎስ የተለያዩ ምክንያቶች በመደርደር እኔ ኃጢአተኛ ነኝ፣ ለዚህ ጾም አልገባም፣ ይህ ብተወውም ችግር የለውም፣ ሐዋርያት የጾሙት ጾም የቀሳውስትና የአገልጋዮች ነው በማለትም በጆሮአችን ወይም በተሳሳቱ ሰዎች አድሮ ሹክ ይለናል። ዲያብሎስን እምቢ በሉ መንፈስ ቅዱስን ግን እሺ በሉ ብሎ መጽሐፍም እንደነገረን አባቶቻችን ያዘዙትን ጌታችን በቃሉ ያስተማረውን የሐዋርያት በረከት እናገኝ ዘንድ ጾመ ሐዋርያት በንስሐ ውስጥ ሆነን ልንጾመው ይገባል። በተለይም በዚህ ዘመን ቅድስት ቤተ ክርስቲያን እጅግ በተፈተነችበት መነኮሳቶቿ፣ አገልጋዮቿ፣ ካህናቶቿና ምእመናኖቿ ያለ ርኅራሄ ባላውያን የሚታረዱበት፣ የሚሰደዱበት፣ አብያተ ቤተ ክርስቲያናት የሚፈርሱበት፣ ቅድስቲቷ ስፍራ ክፉን በሚያራምዱ ሰዎች የተሞሉበት ወር ነው። በጾምና በጸሎት ቅዱሱን ስፍራ ያጸዳ ዘንድ እንደዚሁም በነፍስና በስጋ ሳንጎዳ ነፍሳችን ትለመልም ዘንድ ስጋችን ለነፍሳችን አስገዝተን በጾሙ የሐዋርያት ጸጋ በረከት ያድርብን ዘንድ ልንጾመው እንደሚገባ ቤተ ክርስቲያንም አምላካችንም ያዘዘችውን ትእዛዝን ፈጽም። የአባቶቻችን የቅዱሳን ሐዋርያት ጸጋ ረድኤት አይለየን። አሜን።